እንግዲህ አልሐምዱሊላህ ወደ ሀገሬ ወደ ኢትዮጵያ ገብቻለሁ ማለት ነው። ሁላችሁም ዱዓ ስላደረጋችሁልኝ በጣም ነው የማመሰግነው። ላገዛችሁኝ በዱዓ በሁሉም ነገር በጣም አመሰግናለሁ። አሁን ኢትዮጵያ ውስጥ ነኝ ማለት ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁ። እንግዲህ መግቢያው ላይ እንዲያሳያችሁ ሱመያ ሀገሬ ገብቻለሁ እያለኝ ነው። በጣም ደስ ይላል። በሰላም ልጆችሽን ይዘሽ ለሀገርሽ ሀገርሽ ያገባሽ ማለት ነው። በፊት እንግዲህ ሀገሬ መግባት አትቼ ምናምን እያለኝ ነበረ እና አሁን ሀገርሽ እንኳን አበቃሽ እንላለን። ቪዲዮ like፣ share አድርጉ። ቤተሰብ እስከ መጨረሻው አብራችሁን ሁኑ። እንግዲህ ከአንዳንድ ነገሮችን እናያለን። Like እያደረጋችሁ አብራችሁን ቆዩ ማለት ነው። እስኪ አሁን ሱመያ ደግሞ አዲስ ነገር ይዛላችሁ መጥታለች። እስኪ ይሄን ልጋብዛችሁና እንመለሳለን ማለት ነው።
ስለዚህ አሁን ኢትዮጵያ ውስጥ የትም የትም ሳልሄድ እንግዲህ ቤት ልገዛ እየሄድኩ ነው። የት ነው የምገዛው? ምን አይነት ቤት ነው የምገዛው? ለእናንተም ይጠቅማችኋል ብዬ አብሬ እንግዲህ የት ቦታ እንደሚሄድ አሳያችኋለሁ ማለት ነው። ተከተሉኝ።
በድጋሚም እንኳን ደህና መጣሽ።
እንኳን ደህና ቆየህ።
አዎ እንግዲህ በስልክ ካሁን በፊት አውርተናል፣ ያሉትን ነገር detail information ሰጥቼሻለሁ። ስለዚህ በአካል ለማየት ነው የመጣሽው። ጥሩ እንግዲህ ሞላ ዲኤምሲ ሪል ስቴት stock manager ነኝ። ስለዚህ እንደነገርኩሽ እንግዲህ ዲኤምሲ ካሁን በፊት ለ3 አስርተ ዓመት በላይ በኮንስትራክሽን ዘርፍ የሰራ ትልቅ ድርጅት ነው እና ሐዋሳ፣ አርባ ምንጭ፣ አዳማን ሙሉ ከተማውን የገነባ ዲኤምሲ ነው። ከድሬዳዋ እስከ ለቡ ባቡር ጣቢያም ከሀረማያ ዩኒቨርሲቲ አካባቢ ያሉትን ያው በኮንስትራክሽን ዘርፍ አብዛኛውን ሰዓት ይታወቃል። ትልቅ ድርጅት ነው። አሁን ደግሞ ወደ አባይ ግድብ የመንገድ ፋውንዴሽኖችን እየሰራ ያለው ዲኤምሲ ነው። So እንግዲህ አንቺም እንግዲህ ወደዚህ ትልቅ ድርጅት join አድርገሻል።
እንግዲህ ሱመያን እንዳያችኋት ቤት ነው። ቤት ለማንም ነገር ለማንም ሰው ጠቃሚ ነው። መኖሪያ ቤት በጣም ይጠቅማል እና በተለይ በሰው ሀገር እየኖርን ስንለፋ ኑረን ማረፊያ ነገር ያስፈልገናል። ሀገራችን ስንሄድ መጠጊያ ማለት ነው። ቤት ዋና ነገር ነው። ሰውየው ኖረውም አልኖረውም ቤትን የሚያህል ነገር በጣም አስፈላጊ መጠጊያ መሸሸጊያ ቤት ነው። ቢኖረውም ባይኖረውም ጦምም አደረ ጠገበም ዋናው ቤት ነው እና አሁን እንግዲህ እሷ ያለችው ነገር በጣም አሪፍ ነው፣ ለሁሉም ሰው የሚጠቅም ማለት ነው። ምክንያቱም ቤት ሲባል እንግዲህ ሁሉን ነገር ስትር አድርጎ የሚይዝ ልጅንም ሆነ ቤት እንግዲህ አቤት ችግር መጣ አልመጣ ቆሎ በላህ ቂጣ በቃ ሁሉን ነገር ሽፍን አድርጎ የሚይዝ ቤት ነው የሚያስፈልገን። ኢንሻአላህ እንግዲህ የምትችሉ አላችሁ ተቀላቀሏት። ምክንያቱም ነገ ጧት ይጠቅመናል። ሰው ዝም ብሎ ላላግባብ እንኳን ብር ያጠፋል እንኳን ለቤት አይደለም ማለት ነው። እና ተጠቀሙበት፣ በተለይ በውጭ ሀገር የምትኖሩ ማለት ነው። እንግዲህ ሰይድም ባለፈው ሱመያን እንግዲህ ሆነም ሀዩን ተስፋ በቃ እቆርጣለሁ እያለ ነበረ። እንግዲህ ወዲያ አልከተልም እያለ ነበር። አሁን ደግሞ ኢትዮጵያ ገባሁ እያለ ነው። ኢትዮጵያ ስገባ ደግሞ አሁን ሰያ ተከትሎ ኢትዮጵያ እንደሚገባ ጥርጥር የለንም። ጠብቁ ያን 2 ቀን። ለማንኛውም እንኳን ለሀገርሽ ለኢትዮጵያ በቃሽ። በሰላም ወደ ሀገርሽ መግባትሽ ልጆችሽን ይዘሽ በሰላም ትልቅ ነገር ነው። በተለይ አሁን የመላይ ሆኖ በባህር በዛ የተለያየ ነገር በጣም ነው የሚያስፈራው። በተለይ ልጅ ይዞ ሁላችሁም እንደምታውቁት በባህርም መሄድ ልጅ ይዞ በጣም ይከብዳል። ምክንያቱም ወይ ለልጆቹ ወይንም የተለያየ ነገር በጣም ይከብዳል። ለማንኛውም ግን በእንዲህ አይነት ፓስፖርት አውጥቶ በህጋዊ ሆኖ መሄድ በቃ በጣም አንደኛ ልብን ያሳርፋል ማለት ነው። እንግዲህ ወደ ሀገርሽ አገባሽ ወደ ጎንደር ጎንደሬዋ እያለ ወደ ጎንደሯ ትገባለች። ሰይድ እንግዲህ ቶሎ መብረር አለብህ ማለት ነው። ወደ ጎንደር ጎንደር አገባይ ሱመያ ጭራሹን አትገኝም ማለት ነው። እና ጎንደር ሳትገባ ቅደም ብዙ ነገር አለ። ግን አንዳንድ ሰዎች ከባድ ነው። ግን ወላሂ አንዳንድ ሰው ሲፈተን ማለት በጣም የተለየ አስተያየት የሚሰጥ አለ። በዛ ሀዩ እሪ ትላለይ። ሰው ደግሞ አንዳንድ ሰው ደግሞ ተይው በቃ እንዲያ ትታረቂው፣ አንዳንዱ ደግሞ ታረቂ ለልጆች ስትይ በቃ ታርቀሽ ለልጆች ስትይ ተይው በቃ ይበቃሻል፣ ማግባት ባንቺ አልተጀመረ በቃ የተለያየ ነገር ይላል ሰው። ማግባት ወሱ አልተጀመረም። ወንድ ልጅ ያገባል መቼም ሀቻላ ያገባል ይባላል፣ ማስተዳደር ሀቻላ ያገባል ይባላል። ግን እሷ በማግባቱ ብቻ አይደለም ብላ መልስም ሰጥታ ነበር ባለፈው። እኔ እንግዲህ ብዙ ነገር አለ የተደበቀ ነገር ነው የምትለው። ያንን የቤታቸውን አላህ ነው የሚያውቀው፣ የልባቸውን የራስ በራሳቸውን። እኛ ምንም የምናውቀው ነገር የለም። ያው የምናየው ነው እንጂ የምንፈርደው። ውሸትም ሊሆን ይችላል እኮ ወይንም prank ሊሆን ይችላል፣ ይሄ ስራ እስከሆነ ድረስ። ነገር ግን እሷ የምትለው ሌላ፣ እሱ የሚለው ሰይድ ሌላ ነው። ብቻ አላህ ይስቱር፣ አላህ ይድረስልና እነሱንም ሰላማቸውን ይመልስላቸው። እኛንም እንግዲህ የተከበረው ወር መጥቷል። አላህ ሰተር ያርገን፣ ጾመው የሚጠቀሙት ያርገን። ክርስቲያኖችም እንግዲህ የእናንተም ጾም ነው መሰለኝ አሁን እንግዲህ ሁላችንም እንግዲህ ጾም ነው የምንይዘው እያደር ፈጣሪ ያጽናን። እንግዲህ በያለንበት ላለሁኝ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ like፣ share እያደረጋችሁ subscribe አድርጉ፣ ተቀላቀሉ። ሰይድ ወሎ ሚዲያን እንዲሁ አንዳንድ ነገር ይዘን መጣ እንላለን፣ ስንጠፋ ደግሞ ጠፋ እንላለን። ያው ታውቁታላችሁ አንዳንድ ነገር የሰው ሀገር እንግዲህ ሀገራችንም እንዲያለ መሆኑ አንዳንድ ጊዜ አይመቻችም። አልመቻች ሲል ጠፋ እንላለን፣ ደግሞ ሲመቸን መጣ እንላለን። በቃ እንዲሁ ነው እና በጣም ብቻ አልሐምዱሊላህ ረቢል ዓለሚን አላህ በታይ እንዲኸው እያልን አለን። ፈጣሪ ማመስገን ነው፣ ሌላ ምንም አይባልም። ብቻ አልሐምዱሊላህ የባሰ ያንጣ ያለፈ አይቁጠር እያሉ ረበና ማመስገን ብቻ ነው፣ ሌላ ምንም የሚባል ነገር የለም።
በስተመጨረሻ ይኸው እየሄድኩኝ ነው ወደ ሀገሬ ወደ ኢትዮጵያ። ከጓደኞቼ ጋር ነው ያለው። ሰላም በሏቸው።
አይ እንዴት ናችሁ የሱመያ ቤተሰቦች? ደህና ናችሁ ወይ? ሱመያን ይዘናት እየሄድን ነው ወደ ሀገር።
አዎ እየሄድን ነው አንድ ላይ።
አዲስ አበባ ላይ እንገናኝ።
ነይ ሳምሽኝ እንዴ።
ቀረቀራችሁ።
ያው ሳምኳት።
Subscribe እያደረጋችሁ ነው።
አዎ
Subscribe አድርጓቸው። በጣም ታስታውሳችሁ ጎበዞች ናቸው።
እና የሁላችሁ ይህንን ይመስላል። ወደ ሀገሬ እየሄድኩ ነው። በስተመጨረሻው ተሳካልኝ አልሐምዱሊላህ። እንግዲህ ከቻልኩኝ ደግሞ ጠያራ ውስጥ ስንገባ ምናምን ቁጭ ብለን እየጠበቅን ነው አሁን ማለት ነው። እና እንግዲህ የሁላችሁ ከተመቸኝ ይቀርጻለሁኝ plane ውስጥ ምናምን ስንገባ። በተረፈ እንግዲህ ከጓደኞቼ ጋር ቁጭ ብዬ እያወራሁኝ ነው። በጣም ነው ደስ ያለኝ።
ከስንት ልፋት በኋላ።